የትግራይ ክልል የሃይማኖት ተቋማት ውሳኔ ፖለቲካዊ ወይስ ቅያሜ ነው? ይህንን ነገር በዝርዝር እንመለከታለን። በዚህ ጥንቅራችን ታዲያ የተለያዩ የዓለም መገናኛ ብዙሃን እንደነ ቢቢሲ ያሉ የዘገቡትን ዘገባ ጠቅለል አድርገን ወደ እናንተ እናደርሳለን። እስከ መጨረሻው በጥሞና እንድትከታተሉ እንጋብዛችኋለን። ይህንን ዘገባ ስታዳምጡ ታዲያ ሀሳባችሁን እየሰጣችሁ ቪዲዮን ደግሞ share እያደረጋችሁ ቆይታችሁ ከኔ ጋር እንዲሆን እጋብዛችኋለሁኝ። ላለፉት 16 ወራት በሀገሪቱ ሰሜናዊ ክፍል የተከሰተውን ጦርነት ተከትሎ በርካቶች ከቀያቸው ተፈናቅለዋል። በሚሊዮኖች የሚገመት ሀብት ንብረት ወድሟል። በመቶ ሺዎች የሚቆጠሩ ደግሞ ለምግብና ለመድኃኒት እጥረት ተጋልጧል። ጦርነቱ ካስከተለው ሰብአዊና ቁሳዊ ጉዳትን በተጨማሪ ጥላውን በእምነት ተቋማት ላይ እያሳረፈ ነው። ከጥቂት ሳምንታት በፊት በትግራይ ክልል የሚገኙ የክርስትናና የእስልምና እምነት መሪዎች በማዕከል ከሚገኙት የእምነቶቹ ተቋማት ራሳቸውን መነጠላቸውን አስታውቀዋል። ከ3 ሳምንታት በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል የሆኑ የትግራይ ጳጳሳትና ቄሳውስት ከጠቅላይ ቤተ ክህነት ጋር የነበራቸውን አስተዳደራዊ ግንኙነት በማቋረጥ አዲስ ቤተ ክህነት ማቋቋማቸውን ይፋ አድርገዋል። ይህንንም ተከትሎ የትግራይ እስልምና ጉዳዮች ምክር ቤት በበኩሉ ከኢትዮጵያ የእስልምና ጉዳዮች ምክር ቤት ጋር የነበረ ግንኙነት ማቋረጡን ገልጿል። የኢትዮጵያ የእስልምና ጉዳዮች ምክር ቤት የኡላማ ምክር ቤት አባልና የእስልምና የእርቅ ዘርፍ ኃላፊ ሐጂ መሐመድ ሲራጅ ግን ተለያይተናል ማለት ተገቢ አለመሆኑን ይናገራሉ። የአንድ አገር ሰዎች ነን ያሉት ኃላፊው ትግራይ ውስጥ ያጋጠመው ችግር በቀሪው ኢትዮጵያ ያለ ችግር መሆኑን ያውቁታል ሲሉ ለቢቢሲ ተናግረዋል። በአዲስ አበባ ዩኒቨርሲቲና በኢትዮጵያ ድህረ ምረቃ ስነ መለኮት ትምህርት ቤት የስነ መለኮት መምህር እንዲሁም የባልንጀራዬ እንቅስቃሴ አጋር መስራች ዳይሬክተር ዶክተር ተካልኝ ነጋ የእስልምና ጉዳዮች ምክር ቤት ያለው የአደረጃጀት በክልሎች ደረጃ የተዋቀረ ስለሆነ የትግራይ ምክር ቤት በዚህ መቀጠሉን ነው የሚያሳየው ይላሉ። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አወቃቀር ግን በዋነኝነት በክልሎች ደረጃ ነው ማለት እንደማይቻል ያስረዳሉ። ከዚህ በመነሳትም የሃይማኖት ተቋማቱ እየወሰዱት ያለው እርምጃ ፖለቲካዊ ጫና እንዳለበት መናገር እንደሚቻል ያስረዳሉ። እንደዚህ አይነት መከፋፈል ሲደረግ በእኔ አመለካከት በተጠሪዎቻቸው አማካይነት ተቀምጠው እርስ በርሳቸው በአንድ ጉዳይ ላይ ልዩነታቸውን በግልጽ ተነጋግረው የተወሰነ ስላልሆነ በጣም ፖለቲካዊ ጫና ያለበት ውሳኔ አድርጌ ነው የምወስደው ሲሉም ይገልጻሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ መጋቢት ወር 2021 ላይ በተለያዩ የአገሪቱ አካባቢዎች ችግሮች እንዳሉ በመግለጽ ብዙ ጊዜ በተለይ በትግራይ እየተፈጸመ ያለው አረመኔነት እንዲቆም ለመናገር ፈልጌ አልሆነልኝም፣ ፍቃድ አልተሰጠኝም ብለው ነበር። ይህ መልእክት በአሜሪካ ቅዱስ ፍሬምናጦስ ኮሌጅ በሚሰሩት ፕሮፌሰር ዴኒስ ዋድሌ የተቀዳ ሲሆን በቤተ ክርስቲያንና በደብረ ዳሞ ገዳም ላይ መድፍ ተተኩሷል፣ መነኮሳትና የሚኖሩበት ፈርሷል፣ የሃይማኖት አባቶች ተገድሏል ሲሉ ተናግሯል። ከዚህ ውጪ ቅዱስ ሲኖዶስ ይሁን የኢትዮጵያ ጠቅላይ ቤተ ክህነት ጦርነቱ ያስከተለው ሰብአዊ ኪሳራ በሃይማኖት ተቋማትና ምዕመናኑ ላይ ያደረሰው ጉዳት የሚመለከት የሰጠው አስተያየት የለም። ቢቢሲም የትግራይ ሃይማኖት አባቶች ውሳኔን ተከትሎ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምላሽ ለማግኘት በተደጋጋሚ ጥረት ቢያደርግም ለጊዜው መልስ አላገኘውም ብለዋል። በትግራይ የሚገኙ የእስልምናና የኦርቶዶክስ ቤተክርስቲያን ለመለያየታቸው እንደ ምክንያት የሚያቀርቡት በፌዴራል ስር የሚገኙ የሃይማኖት ተቋማት በትግራይ ሕዝብና የእምነት ቦታዎች ላይ ጉዳት ሲደርስ አላወገዙም የሚል ነው። የትግራይ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ አደም አብዱልቃድር ለአሜሪካ ድምጽ በሰጡት ቃለ መጠይቅ በጦርነቱ ወቅት ሰላማዊ ሙስሊሞች፣ ኢማሞችና ኡላማዎች ተገድለዋል ብለዋል። የሃይማኖት አባቶች ጦርነት ላይ መሳሪያ ይዘው አይዋጉም። ሆኖም ብዙ ቁጥር ያለው ሙስሊም ተገድሏል። የአልናጃሺ መስጂድም ጉዳት ደርሶበታል። ይህ ሁሉ ችግር ሲደርስ ይታወቃል። ችግሮቻችንን ነግረናቸዋል፣ ሆኖም አልተረዱንም ብለዋል። በዚህ ምክንያት ከፌዴራል የእስልምና ጉዳዮች ምክር ቤት ጋር የነበራቸው ግንኙነት ማቋረጣቸውን አስታውቋል። ሀጂ መሐመድ ሲራጅ በበኩላቸው በጦርነቱ ምክንያት በአፋርና ሰሜን ወሎ ከ110 በላይ መስጊዶች ጉዳት እንደደረሰባቸው ያስታውሳሉ። ይህ ችግር ሁሉም ላይ ጉዳት እያደረሰ ነው። ብዙ የሃይማኖት አባቶች ቁርአን አስተማሪዎች ሞተዋል። ይህን አደረገው የምንለው የእርስ በርስ ግጭታችን ነው። እኛ ከዚህ ያለውም ሆነ ከዚያ ያለውን ጦረኛ አንደግፍም። ለምን ደም ይፈሳል፣ ንብረት ይፈርሳል፣ የሃይማኖት ተቋማት ይፈርሳሉ እያለን እኮ እንናገራለን ብለዋል። በተባበሩት አረብ ኤሚሬትስ የሚኖሩ የእምነቱ ተከታይ ከማል መሐመድ ያሲን ምክር ቤቱ የወሰደው እርምጃ ጫና የለውም ለማለት ባያስደፍርም ትክክለኛ ነው ብሎ እንደሚያምን ይናገራል። በጦርነቱ ምክንያት ክልሉ ላይ የደረሰው ጉዳት ለማወቅ ሪፖርቶች ማንበብ በቂ ነው። ይህንን አይቶም ሆነ ስናወራው የነበረው ጥሪ ተቀብለው ግን በደል ደርሶባቸው ይሆን ብሎ አላዩንም የሚል ቅሬታ እንዳሉም ይገልጻል። ሀጂ መሐመድ ሲራጅ ግን በተደጋጋሚ ጦርነት አያስፈልግም ብለው መናገራቸውን ይገልጻሉ። ድርጊቱን እንደ ሃይማኖት አባት መቃወም እንጂ አኩራፊ ሆኖ መናገር አይታየኝም፣ እንደ ተቋምም ሊባል አይገባም። ከዚህም ከዚያም ያሉት የሃይማኖት አባቶች ጉዳዩ ከመፈጸሙ በፊት ጦርነት አያስፈልግም፣ ሁሉም ተጎጂ ነው፣ ንብረት ይፈርሳል፣ ሕይወት ይጠፋል፣ ስንት ጊዜ ነው የተባሉ ከዚህ ገለልተኛ ሆነው ነው መናገር ያለባቸው። ለምን እንደዚህ እንዳሉ አናውቅም ብለዋል። ዶክተር ተካልኝ በበኩላቸው በእምነት ቤተሰቦች የሆኑና ወንድማማቾች ነን ብለው የሚያምኑ እነዚህ አካላት የፈጠሩት አዲስ የእምነት አንቀጽ ወይም article of faith እንደሌለ በመጥቀስ የእነዚህ ውሳኔዎች እንድምታ ቅያሜ መሆኑን ያነሳሉ። ችግሩን በምናልፍበት ጊዜ አብራችሁን ልትቆሙ ሲገባ ቀጥተኛ ወይም ቀጥተኛ ባልሆነ ሂደት እኛ ላይ ጉዳት እያደረሰ ካለው አካል ጋር ተባብራችኋል፣ በዚህ ጉዳይ ላይ ቅያሜ አለን የሚል አይነት ነው ብዬ አየዋለሁ። ክርስትና ውስጥ በደል ሲደርስ እምነት ወደ ጎን ሲደረግ ቤተክርስቲያን ድምጽ መሆን አለባት የሚል አለ። ከዚህ የተነሳ ያላቸው ቅያሜ የገለጹበት ነው ብዬ አስባለሁ ይላሉ። የ Understanding Religion and Society in Ethiopia ጸሐፊና በሮሃምፕተን ዩኒቨርሲቲ መምህር የሆኑ መሐመድ ግርማ በህዳር ወር 2021 ላይ ሃይማኖት በአንድ ወቅት ኢትዮጵያን አድኗታል፣ አሁንስ አገሪቷን ከመፍረስ ለመታደግ ምን አስተዋጽኦ ይኖራል በሚል ርዕስ በጻፉት ጽሑፍ የኢትዮጵያ ማህበራዊና ፖለቲካዊ ቀውስ የሃይማኖት ተቋማት ከደረሰባቸው ሞራላዊ ውድቀት የሚመነጭ ነው ይላል። ይህ በበርክሌይስ የሃይማኖት ሰላምና ዓለማዊ ግንኙነቶች ማዕከል የታተመው ጽሑፍ የሃይማኖት ቡድኖች የሰላምና እርቅ አብሮ የመኖር ምንጭ መሆን ስላልቻሉ በህብረተሰብ ውስጥ የሚታየው የሞራል ኮምፓስ መጥፋት ተጠያቂ ናቸው ሲል ይወቅሳል። ለዚህም የቤተ ክርስቲያኒቷ ፓትርያርክ መንግስት በሰላማዊ ሰዎች ላይ ጉዳት እየደረሰ ነው ብለው ሲናገሩ፣ ሌሎች ካህናት ደግሞ መንግስት መደገፋቸውን ጠቅሷል። ይህ የእምነት ተቋማት በውስጣቸው ከብሔር ጋር የሚያያዝ ቀውስ እንዳለባቸው የሚያመላክት ነው ሲል ይገልጿል። ዶክተር ተካልኝ ነጋ በበኩላቸው አሁን ሁላችንም ህመም ውስጥ ያለንበት ጊዜ ነው። በዚህ ጊዜ ሁላችንም እንዲሰማ የምንፈልገው ድምጽ የኔ ብቻ የሚለው ነው። መወቃቀሱ ተፈጥሯዊ ቢሆንም ሰው ማዳመጥ የሚፈልገው የራሱን ብቻ ነው በማለት የትግራይ የሃይማኖት ተቋማት ያሳዩት ልዩነት ሃይማኖታዊ ነው ለማለት እንደሚከብድ ይናገራሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ የትምህርትና ስልጠና ኃላፊ የነበሩ አሁን በሜልበርን አውስትራሊያ የቅድስት ማርያም ደብረ ጽዮን ቤተክርስቲያን አገልጋይ የሆኑት አባ ሰርቀ ብርሃን ወልደ ሳሙኤል የትግራይ ሕዝብ እንደ ሕዝብ እንዳይኖር ክህደት ተፈጽሞበታል በማለት ለውሳኔው መነሻ ከሆኑ ምክንያቶች አንዱ ነው ይላሉ። በጎችን ጠብቅልኝ ተብሎ ኃላፊነት የተሰጠው መሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ትግራይ ላይ ሲፈጸም የነበረው ማውገዝ እና መቃወም ነበረበት። ይህን ባለማድረጉ ግን ሕዝብ አዝኗል፣ ካህናትም አዝነናል ይላሉ። የኢትዮጵያ እስልምና ጉዳዮች የኡላማ ምክር ቤት አባልና የሰላምና እርቅ ዘርፍ ኃላፊው ሐጂ መሐመድ በበኩላቸው እኔ እንደ አንድ የሃይማኖት መሪ የሰው ሕይወት የሚቀጥፍ፣ የሰው ንብረት የሚያጠፋ፣ ሰው ከቦታ የሚያፈናቅል ስራ ትክክል አይደለም ማለት አለብን፣ የተወገዘ ነው ይላሉ። የእስልምና እምነት ተከታዩ ከማል በበኩሉ የትግራይ የእስልምና ጉዳዮች ምክር ቤት ሆነ የኢትዮጵያ በፖለቲካ ጫና ምክንያት ብዙ ስህተቶች ስለተሰሩ የፖለቲካ መሳሪያ ሆነዋል የሚል ቅሬታ ሲቀርብበት እንደነበረ ይገልጻል። ሆኖም በእስልምና ሃይማኖት ግፍና በደል ሲደርስ ከእማኙ ይሁን ከተቋሙ የሚጠበቁ ሶስት ነገሮች አሉ ይላል። ከነዚህም ከተበዳይ ጋር መቆም፣ የሚፈጸመው በደል ማጋለጥ፣ ካልቻለ ደግሞ የሚፈጸሙ ነገሮች መጸየፍ ነው። በፌዴራል ስር የሚገኙ ቻችን ግን ከዚህ ተጻራሪ ጎን ነው የቆሙት የሚል ስሜት እንዳለው ተናግሯል። ከዚህም ከዛም የሚጠፉት ወገኖቻችን ናቸው። ከትንሽ ጊዜ በኋላ ግን የዘረኝነት ስሜት እየተንጸባረቀ እየተስፋፋ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችንን እያጣን ነው። ከሁሉም አቅጣጫ ሰው እየሞተ ነው። ለምን ይሞታል ማለት ነው የሚገባን ሲሉ የሚሞግቱት ደግሞ ሀጂ መሐመድ ናቸው። የኢትዮጵያ ሕዝብ መሪዎች በተቀያየሩ ቁጥር መሞት መፈናቀል የለበትም የሚሉት ሀጂ መሐመድ አፋር፣ አማራ፣ ትግራይ፣ ኦሮሚያ ሌላ ላይ የሚፈናቀሉትና የሚሰቃዩት ወንድሞቻችን ሕዝቦቻችን ናቸው ብለን ነው የምናምነው። ይህንን ማውገዝ ነው የሚጠበቅብን ብለዋል። ጥፋት ሲኖር በሃይማኖት ቤተሰቦች መካከል የደረሰን በደል አለማውገዙም የሚያስፈልገንን ድጋፍ አላደረጉልንም ብሎ መወቃቀስ ያለ ነው የሚሉት ዶክተር ተካልኝ ችግሮቻችን ላይ ለመነጋገር አንድ መድረክ ሳይፈጥሩ የብቻ ውሳኔ መወሰናቸው ግን ሃይማኖታዊ አሰራር አይደለም ሲሉ ይወቅሳሉ። እየተወቀሰ ያለው አካል ለምን የሚጠበቀውን ምላሽ አልሰጠም የሚለው አልተስማማም። ጥፋቱ ከሁሉም አቅጣጫ ከፌዴራልና ከክልል እንዳለ እንሰማለን። እንዲህ አይነት መወቃቀስ ግን ጥፋቱ የሁሉም ነው የሚል መልእክት አያስተላልፍም። ለመወቃቀስ ንግግር ለመጀመር መነሻ የሚሆን እንጂ ፍቺ ለመጀመር የሚያስችል ሁኔታ ላይ ነን ብዬም አላምንም ሲሉ ያክላሉ። ክቡራን ተመልካቾቼ ቀጣዩን ክፍል ደግሞ በነገው ዕለት ይዤላችሁ ቀርባለሁኝ። በተለይም ደግሞ ከዚህ ልዩነት ጋር ተያይዞ የተቀመጡ ስጋቶች ምን ሊሆኑ ይችላሉ የሚሉትን በነገው ዕለት ይዤላችሁ ቀርባለሁኝ። ሰናይ ጊዜ ይሁንላችሁ።